እንደ አውሮፓውያን አቆጣጠር በ1949 ደፋርና ከቦታ ቦታ ተንቀሳቅሶ ወንጌልን የሚሰብክ ወጣት በእያንዳንዱ ክፍለ ዓለም በመጪው ትውልዶች ላይ ተጽዕኖ የሚያሳድር አንድ ጉዞ ጀመረ። ቢሊ ግራሃም ከ50 ዓመታት በላይ በቆየ አገልግሎታቸው ቁጥራቸው ከ210 ሚሊዮን ለሚበልጡ ሕዝቦች በኢየሱስ ክርስቶስ የሚገኘውን ተስፋ እርግጠኛነት በጥልቅ የፍቅር ስሜት ሰብከዋል። ስለ እግዚአብሔር የማልረዳቸው በርካታ ነገሮች አሉ። የራሱን መገለጥ እንኳን የተቀበልኩት በእምነት ነው። ይህ ሰባኪ በመላው ዓለም ውስጥ በሚገኙ 185 ሀገራት ተዘዋውሮ ወንጌልን በመስበክ የሰው ዘሮችንና የተለያዩ ሃይማኖቶችን በጋራ ወደ አንድ ዓላማ አምጥቷቸዋል። ክርስቶስ የሁሉም ሕዝቦች ነው። እርሱም የመላው ዓለም ነው። እርሱ ከአገር መሪዎች ጋር ቆሟል። ከተከበሩና ታላላቅ ሰዎች እንዲሁም ከዓለም መሪዎች ጋር ተገናኝቷል እና ዛሬም ቢሊ ግራሃም በዓለም ታሪክ ውስጥ እጅግ ታላቅ ተጽዕኖ ፈጣሪ ከሆኑ የሃይማኖት መሪዎች መካከል የሚቆጠርና እውቅና የተሰጠው ነው።
Billy Graham Classic.
Tonight, I want to speak about a blind man in the Bible.
ዛሬ ማታ በመጽሐፍ ቅዱስ ውስጥ ከኢየሱስ ጋር ስለተገናኘ አንድ አይነ ስውር ሰው መናገር እፈልጋለሁ። በማርቆስ ወንጌል ምዕራፍ 10 ከቁጥር 46 ጀምሮ እንዲህ ይላል። ወደ ኢያሪኮም መጡ። ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጢሞቴዎስ ልጅ ዕውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱ ኢየሱስም እንደሆነ በሰማ ጊዜ "የዳዊት ልጅ ኢየሱስ ሆይ ማረኝ" እያለ ይጮህ ጀመር። ብዙዎችም ዝም እንዲል ገሰጹት። እርሱ ግን "የዳዊት ልጅ ሆይ ማረኝ" እያለ አብዝቶ ጮኸ። ኢየሱስም ቆመና "ጥሩት" አለ። ዕውሩንም "አይዞህ ተነሳ፣ ይጠራሃል" ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ "ምን ላደርግልህ ትወዳለህ?" አለው። ዕውሩም "መምህር ሆይ አይ ዘንድ" አለው። ከቁጥር 46 እስከ 51። ዛሬም ቢሆን እንደዚህ ያሉ ብዙ ሰዎች አሉ። ባለፈው ጊዜ በዓለም ላይ 42 ሚሊዮን አይነ ስውራን እንዳሉ አንብቤያለሁ። የጤና ባለሥልጣናት እንደሚገምቱት በሁሉም ምክንያቶች ግማሽ ሚሊዮን የሚሆኑ ሕፃናት በየዓመቱ በዓለም ዙሪያ ሊቀለበስ በማይችል ሁኔታ አይነ ስውር ይሆናሉ። ይህ ደግሞም ትልቅ አሳዛኝ ነገር ነው። ስለዚህ ብዙ ሰዎች፣ ሀገሮችና የጤና ኤጀንሲዎች ይህንን ለመቀየር እየሰሩ ነው። ከዚህ እኩል ወይም የበለጠ አሳዛኝ የሆነ ነገር ግን ሰዎች ያላቸው መንፈሳዊ መታወር ነው። ምክንያቱም መጽሐፍ ቅዱስ ሁለት አይነት አይኖች እንዳሉ ይናገራል። የምታዩባቸው ሥጋዊ አይኖች አሏችሁ፣ መንፈሳዊ አይኖችም አሏችሁ። እና በአካል በሥጋ አይኖች ማየት ብትችሉም ነገር ግን መንፈሳዊ ነገር ማየት አትችሉ ይሆናል። እናም መንፈሳዊ ዕውርነት በዚህ ሕይወት ውስጥ ያሉትን ሁሉንም ይጎዳል። በዚህ ምሽት እዚህ እኔን ማየት የምትችሉ በሺዎች የምትቆጠሩ ሰዎች አላችሁ። ብዙዎች ግን መንፈሳዊ ዕውሮች ናችሁ። እግዚአብሔርን በትክክል እንዳታውቁ የሚከለክላችሁ ይሄው መታወር ነው። በዚህ ክፍል በርጤሜዎስ አይነ ስውር ነበር እና ካደረበት ትንሽ ቦታ ወጣ። መቼም ማየት ይችላል ተብሎ ምንም ተስፋ አልነበረውም። ከኢያሪኮ ደጃፍ ውጭ ወጥቶ በዚያ ከሚያልፉ ሰዎች፣ ወደ ገበያ መንገድ ያሉ ሰዎችን ወይም በዚያን ቀን ወደ ስራቸው የሚመጡ ሰዎችን ይለምን ነበር። ሰዎችን እርዱኝ ይላቸዋል። የሚሞረኮዝበት ዱላም ነበረው። ያረጀ ቡትቶ ጨርቅም ነበረው። በመንገዱ ሲሄድ እንጀራ ለመነ፣ ወተትም አገኘ። በዚያም ከሌሎች አይነ ስውራንና ሌሎች ለማኞች ጋር ተቀመጠ። ሕዝቡም ትንሽ ገንዘብ ይጥሉለታል። አዎ፣ እርሱ ሕዝቡን እየለመነ ነበር። ስለዚህ በርጤሜዎስን ተመለከትኩ፣ ከዚያም ራሴን አየሁ። መጽሐፍ ቅዱስ መንፈሳዊ ዕውር የሚላቸው ሰዎች አሉ። የዓለም መሪዎቻችን በዚህ ዘመን እያጉረመረሙ ነው። ከእነዚህ ነገሮች አንዳንዶቹ በቴሌቪዥን የምንሰማው ከአንዳንድ የዓለም መሪዎች አንደበት ነው እና መንፈሳዊ ዕውርነት የሚለው አስተምሮ አስገርሞኛል። እና አንዳንዶቻችን በግል ምክንያት ክርስቶስ ዓይኖቻችሁን ሊከፍት ይችላል። በዓለም ላይ ያለውን ችግር በትክክል የሚያውቁት እውነተኛ አማኞች ብቻ ይመስሉኛል። ምክንያቱም የዓለም ችግር የመንፈስ ችግር ነውና። በርጤሜዎስ ጨርቁን ማየት አልቻለም። ቆሻሻውን ማየት አልቻለም። ውበት ስለሌለው ራሱን እንደ ሰው እንኳን ማየት አልቻለም። እርሱ ላይ ከጊዜ ወደ ጊዜ በባዶ ዕቃዎችና በእዳጅ በቆሻሻ በተሞሉ ቤት ውስጥ ወይም አፓርታማ ውስጥ ስለሚኖሩ ያሳዝናል። በአንጻሩ ደግሞ በንጹሕ ቤት ውስጥ የሚኖሩ ሰው ፍጹም የሆነ መደበኛ ሕይወት የሚመራ ሊመስል ይችላል። ሰዎች ከውጭ ሲታዩ ጥሩ አለባበስ አላቸው። ሴትዮዋ በደንብ የምትለብስበትን ቤት አሁን አውቃለሁ። ባልየው ሐኪም ነው እና እነሱ የተከበሩ ናቸው፣ ጥሩ ሰዎች ናቸው እና እነሱን ስታያቸው በዓለም ላይ ካሉት በጣም ድንቅ ጥንዶች መካከል እንደሆኑ ታስባለህ። ቤታቸው ከገባ ግን ውዥንብር ነው። ውጥንቅጡ የወጣ ሕይወት ይመራሉ። የብዙዎቻችንም ሕይወት እንደዛው ነው። እኛ በውጫዊ መልኩ በትክክል እንገለጣለን፣ ነገር ግን በልባችንና በነፍሳችን ውስጥ የሆነ ችግር እንዳለ እናውቃለን። ስለዚህ በሆነ ምክንያት ሰውየው ምንም እንኳን የሚያስብ አይመስልም። ከቅዱሳት መጻሕፍት ፍጥረታዊው ሰው የሚሉት ተራ ሰውን ነው። ወደ ክርስቶስ ከመምጣቱ በፊት ያለው ሰው በፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። በመንፈስ የሚመረምር ሰው ስለሆነ ሊያውቀው አይችልም። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 እናም እነዚህ ቆሜ ኢየሱስ ክርስቶስን በመስቀል ላይ ሞቶ ዛሬና አሁን በሕይወት ላይ ተጽዕኖ ሊያሳድር የሚችለውን ኢየሱስ ክርስቶስ በመስቀል ላይ ከ2000 ዓመተ ምህረት በፊት ስለሞተ እና ከሞተ በመነሳቱ እዚህ ላይ ቆሜ ስነግርህ ሞኝነት ይመስላል። እናም ከዚህ በፊት የማታውቀውን እርግጠኛነት፣ ሰላምና ደስታ ይሰጥሃል እና እርሶ የሚያጋጥሞትን አብዛኛዎቹን ችግሮችና ግንኙነቶችን ለመፍታት ይረዳውታል እና ለባልንጀራው ሸክም ይሰጣሉ። ግን እውነት ነው እና አንዳንድ ሰዎች ያንን ሞኝነት ይሉታል። መጽሐፍ ቅዱስ የወንጌል መስበክ ለሚጠፉት ሞኝነት ነው ይላል። አየህ፣ በዚያ ዓለም አምላክ ታውርሃል። አሁን የዚያ ዓለም አምላክ ማን ነው? ኢየሱስም ዲያብሎስን የአየር ላይ አለቃና ኃይል የዚህ ዓለም ገዢ ብሎ ጠራው። በዓለም ውስጥ ሌላ ኃይል አለ እና ያ ሌላ ኃይል ከተፈጥሮ በላይ የሆነ ኃይል አለ እና ሌላው ኃይል ዲያብሎስ ነው። በእግዚአብሔር ኃይልና በዲያብሎስ ኃይሎች መካከል የዘመናት ግጭት እየተካሄደ ነው። እግዚአብሔር ለምን ይህንን ፈቀደ ትላለህ? ያ ትልቅ ምስጢር ነው። ሰይጣን ከየት እንደመጣ እንቆቅልሽ ነው። አሁን መጽሐፍ ቅዱስ በሕዝቅኤል ምዕራፍ 28 ላይ ይነግረናል። በኢሳይያስ ምዕራፍ 14 ላይም ይነግረናል። ስለ እሱ ትንሽ ምስል እናገኛለን እና በቅዱሳት መጻሕፍት ውስጥ ሌሎች ስዕሎችንና ፍንጮችን እናገኛለን። ግን ሰይጣን አለ። አሁንም በሲኦል ውስጥ አይገዛም። ወደ ሲኦል ሄዶ አያውቅም። በሕይወት አለ። በዚች ፕላኔት ላይ ተቀምጧል። አሁን የሚፈልጉትን ማንኛውም ክፉ ነገር መጥራት ይችላሉ። ነገር ግን ሁላችንም በዓለም ውስጥ ክፋት እንዳለ እናውቃለን እና የሆነ ነገር ስህተት እንደሆነ ሁላችንም እናውቃለን። ግን ምን እንደሆነ አናውቅም። አሁን ከሁሉም ጀርባ ዲያብሎስ እንደሆነ መጽሐፍ ቅዱስ ይነግረናል። እንዲህ ትላለህ፣ ግን ለምን እግዚአብሔር ዲያብሎስን ገድሎ የማያወጣው? እንግዲህ አንድ ቀን እግዚአብሔር ይህን ያደርጋል። እርሱን አይገድለውም፣ ወደ እሳት ባህር ውስጥ ይጥለዋል። ግን ያ ቀን ገና አልመጣም። ነገር ግን ዲያብሎስ አስቀድሞ ታላቅ ሽንፈትን ተቀብሏል። እናም በመስቀል ላይ በእግዚአብሔር ታላቅ ድል አለ። በመስቀሉ ክርስቶስ የተሸነፈ መስሎ ነበር። ነገር ግን በእውነት ለዲያብሎስ ሽንፈት ነበር። እናም እኔ እናንተ ክርስቶስ በመስቀል ላይ ወደ ያገኘነው ድል እርሱን ማወቅ ስንችል ወዳገኘው ድል መግባት እንችላለን። እስከዚያው ድረስ ግን የዚህ ዓለም አምላክ ዐይኖቻችንን አሳውሮታል። ስለዚህ ዐይኖቻችንን ከተፈጥሮ በላይ ታውረዋል። ለዛም ነው አሁን በዐይን ላይ ያለውን ዕውርነት መንፈስ ቅዱስ ብቻ የሚያነሳው። ይህ ሰው ዕውር ብቻም ሳይሆን ድሃ ነበር እና ዛሬም በዓለም ላይ ስላለው ድህነት እናነባለን። እናም ልባችንን ይሰብራል። ዛሬ ማታ ብዙዎቻችን በመንፈሳዊ ድህነት እየተሰቃየን ነው። እናም ይህ ሰው ዐይነ ስውርና ድሃ ብቻ ሳይሆን አቅመ ቢስ ነበር። በርጤሜዎስ በዐይነ ዕውርነቱ እንደሚሞት ነበር የሚጠብቀው። እንዲህ ዐይነቱን ዐይነ ስውርነት ማንም ሊፈውሰው አልቻለም። ፍትሕ ካገኘው ገሃነም ውስጥ ልገባ ነው፣ ምሕረትን እፈልጋለሁ እና እግዚአብሔር ምሕረቱን በመስቀል አቅርቧል። እርሱም እኔም ይቅር እላችኋለሁ፣ ከሠራችሁትም ኃጢአት ሁሉ አነጻችኋለሁ። ሕይወታችሁን ለኢየሱስ ክርስቶስ አሳልፈህ ከሰጠ ፍርድን በጭራሽ ልትጋፈጥ አይገባም። በገሃነም አደጋ ውስጥም አትሆንም። እና ስለዚህ በመጀመሪያ እኔ ኃጢአተኛ ነኝ ማለት አለብህ። ለራስህ እንዲህ ማለት አለብህ። እና ምናልባትም ለሌሎች ልክ የአልኮል ሱሰኛን ከመርዳቶ በፊት እኔ የአልኮል ሱሰኛ ነኝ ለማለት ፈቃደኛ መሆን አለባቸው። ከአደገኛ እጽ ሱሰኝነት ውስጥ መረዳት ከመቻሉ በፊት እኔ የእጽ ሱሰኛ ነኝ፣ እርዳታ እፈልጋለሁ ማለት አለቦት። ወደ ክርስቶስ ስትመጣ ደግሞ እኔ ኃጢአተኛ ነኝ፣ እርዳታ እፈልጋለሁ እና ጌታ አምላኬ ሆይ እባክን እርዳኝ ማለት አለብህ። እና ከዚያ ሁለተኛው ነገር ለትክክለኛው ነገር ማልቀስ ብቻ ሳይሆን ለትክክለኛው ሰው አለቀሰ። የሕያው እግዚአብሔር ልጅ ወደ ጌታ ኢየሱስ ክርስቶስ ጮኸ። እርሱ ሊረዳው የሚችል በዓለም ሁሉ ውስጥ ብቸኛው እዚያ ቆመ። ተስፋውም ሁሉ በእርሱ ላይ ያተኮረ ነበረ። እንድንበት ዘንድ የሚገባን ሌላ ስም ለሰዎች አልተሰጠም ይላል ከኢየሱስ ስም በቀር። የሐዋርያት ሥራ ምዕራፍ 4 ቁጥር 12ን ተመልከቱ። ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። ዮሐንስ ምዕራፍ 6 ቁጥር 68። ኢየሱስ እኔ መንገድና ሕይወት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። ዮሐንስ ምዕራፍ 14 ቁጥር 6 ላይ ብሏል። ይህ ሰው በርጤሜዎስ በትክክለኛው መንገድ ይመጣ ነበር። ወደ ትክክለኛው ሰው እየመጣ ነበር። ወደ እግዚአብሔር ልጅ ወደ ኢየሱስ እየመጣ ነበር። እናም በትክክለኛው ጊዜ አለቀሰ። ኢየሱስ አለፈ። ኢየሱስም እያለፈ ነበር። ቆይቶ ጻፎችና ፈሪሳውያን የሃይማኖት መሪዎችም ሳለ እርሱም የሚናገሩትን ለማየት ሄዳለሁ፣ ወደ ኢያሪኮ እስኪመጣ ድረስ እጠባበቃለሁ ብሎ ተናግሮ ነበር። ሊሆንም ይችላል ኢየሱስ ዳግመኛ ወደ ኢያሪኮ አልመጣም። ዳግመኛ በዚያ መንገድ እንደዚህ አይመጣም። በሃሚልተን ውስጥ እንደዚህ ያለ እይታ መቼ እናያለን? ይህ ብዙ ሰዎች መጥተው ወንጌልን ከሰሙ ብዙ ጊዜ አልፈዋል። እናም እዚህ እንዳደረጉት ብዙ ሰዎች ሰርተው ጸለዩና አመኑ። አብያተ ክርስቲያንም ተባብረው ሰሩ። እግዚአብሔርም ሲናገር ነበር እና ብዙ ሰዎች ክርስቶስን ሊያገኙት ኖረዋል እና ዛሬ ምሽት ክርስቶስን ማግኘት ይችላሉ። የለም፣ በዚህ ቅጽበት ተጠራ። መጽሐፍ ቅዱስ እንዲህ ይላል፣ ልቡን የሚያደነድን ብዙም ጊዜም ሲገሰጽበት በድንገት ይጠፋል፣ ፈውስም የለውም። ምሳሌ 29 ቁጥር 1 ተመልከት። በሌላ አነጋገር ወንጌልን ሰምተህ ምንም ሳታደርግ ልብህ ትንሽ ይንደረደራል። እግዚአብሔር መንፈስ ቅዱስ ለእናንተ መናገሩን ይቀጥላል። ነገር ግን መስማት ስለማትችሉ አትሰሙም። መጽሐፍ ቅዱስ ኤፍሬም ከጣዖቶች ጋር ተጣበቀ፣ ተወው ይላል። ሆሴዕ ምዕራፍ 4 ቁጥር 17። አንድ ነጥብ ይመጣል። የት እንዳለ ወይም መቼ እንደሆነ አላውቅም። ነገር ግን ልትሄድ የምትችልበትን ነጥብ አለ። ልብህ በጣም ከባድ ከመሆኑ የተነሳ እግዚአብሔር አሁንም ቢናገርም መስማት አትችልም። ስለዚህ ዕድል እያላችሁ ነው። ታላቁ ገዢ ፊሊክስ ጳውሎስ ስለ ወንጌል ሲነግረው ደነገጠ። እርሱም ሂድ ጳውሎስ ሆይ፣ የሚመች ጊዜ ሲያገኝ ወደ አንተ እጠራለሁ አለው። የሐዋርያት ሥራ ምዕራፍ 24 ቁጥር 25 ተመልከት። ግን ከዚህ የበለጠ አመቺ ወቅት አልነበረም። ያ ወቅት ነበር። ይህ በእግዚአብሔር ፊት ያለው ሰዓት ነበር እና እሱ አልተጠቀመበትም። መጽሐፍ ቅዱስ እንዲህ ይላል፣ የተወደደው ሰዓት አሁን ነው፣ የመዳን ቀን አሁን ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2። ነገ አይደለም። ለእርሶ ነገ በጭራሽ ላይኖር ይችላል። ይህ ጊዜ ለእርሶ ሊሆን ይችላል። አንገቱን የሚያደነድን ብዙ ጊዜም ተግሣጽ ሲደረግበት በድንገት ይቆረጣል ይላል። ምሳሌ ምዕራፍ 29 ቁጥር 1 ተመልከቱ። ኢየሱስ ፍላጎትን እንዴት እንዳሟላ ልብ በል። እዚህ ብዙ ሕዝብ አለ እና ዛሬ ከብዙ ሕዝብ አንጻር የምናስብበት መንገድ አለን እና የምናስበው በሕዝብ ብዛት ነው። ቤተ ክርስቲያናችንን ከመሙላትና አዳራሹን ከመሙላት ወይም በኳስ ጨዋታ ብዙ በማፍራት እናስባለን እና የምናስበው በሕዝብ ብዛት ነው፣ ግን አስደሳች ነው። ኢየሱስ ለሕዝቡ ብቻ ሳይሆን በታላላቅ አገልጋዮች ሰበከ። እኔ እንደማስበው እሱ መቼም ሰብኳል።
ለግለሰቦች። ይህ አይነ ስውር ሊጠራው ቆመ። እጅግ ብዙ መሪዎች በዙሪያው ነበሩ። ጊዜ የለኝም፣ ለዓለም ኃጢአት ልሞት ወደ ኢየሩሳሌም እየሄድኩ ነው ማለት ይችል ነበር። ነገር ግን የዚህ የለማኝ ጩኸትን ለመስማት ወደ መስቀሉ መንገድ ቆመ። ወደ መንግሥት በመጣ ጊዜ አስበኝ። ሉቃስ ምዕራፍ 23 ቁጥር 42 የሚለውን ወንበዴ ለመስማት በመስቀል ላይ መሞቱን አቆመ። አንዲት ሴት ልብሱን ስትነካ ቆመ። ማቴዎስ ምዕራፍ 9 ቁጥር 20 እስከ 22 ተመልከት። እና ኢየሱስ ዛሬ ማታ ያቆምላችኋል። ምክንያቱም አየህ፣ ዛሬ ማታ እርሶ በዓለም ውስጥ ብቸኛ ሰው እንደሆንክ ያህል እሱ አንተን የዚህ ታላቅ ሕዝብ አካል አድርጎ አይመለከትም። እሱ እናንተ ያያል። እሱ ሁሉንም ሐሳቦችን እና ሁኔታዎችን በውስጣቸው ያለውን ትግል ሁሉ ያውቃል። መጽሐፍ ቅዱስም ይወዷችኋል ይላል። ለእናንተም ሞተ። እናንተ ብቻ በዓለም ላይ ብትሆኑ ኖሮ እሱ ለእናንተ ይሞት ነበር። ኢየሱስም ቆም ብሎ ብቻ ሳይሆን ጥሩት አለ። ቅዱሳት መጽሐፍት በሉቃስ ምዕራፍ 19 ቁጥር 10 ላይ የጠፋውን ሊፈልግና ሊያድን መጣ ይላል። ጠፍታል፣ በስነ ልቦና በመንፈስ ጠፍታል። እርሶን ለማግኘትና እጁን በዙሪያ የሚያኖር ሰው ያስፈልጎታል። ዛሬ ማታ ያደርግልሃል። እናም በሕዝቡ ውስጥ በነበሩት ሰዎች ፊት አስገራሚ ነገር ነበር። ያንም ምስኪን አሮጌ ዕውር ለማኝና ቆሻሻ ለመጀመሪያ ጊዜ አንድ ሰው ጠርቶታል። ማንም ጠርቶት አያውቅም ብዬ ገምታለሁ። አንድ ሰው መጎናጸፊያውን በላዩ ላይ ወረወረው። አንድ ሰው ዱላውን ሰጠው። ሁለቱንም ጥሎ እየሮጠ መጥቶ በኢየሱስ ፊት ወደቀ። ኢየሱስም አንድ እንግዳ ጥያቄ ጠየቀው። በእነዚህ ሁሉ ዓመታት ዐይነ ስውር ነበር። ኢየሱስም ምን እንዳደርግልህ ትፈልጋለህ ብሎ ጠየቀው። ይህን መገመት ትችላለህ። ምን እንዳደርግልህ ትፈልጋለህ? ጌታ ሆይ አለ። እና ጌታ የሚለው ቃል በዚያን ጊዜ ክርስቶስን በልቡ ተቀብሏል ማለት ነው። እና ጌታዬ ማለት እችል ዘንድ አለው። እና ስለ ሥጋዊ ዐይኖቹ ብቻ ሳይሆን ስለ መንፈሳዊ ዐይኖቹም እየተናገረ ይመስለኛል። የሳይንስ ሊቃውንት በዓለም ላይ ካሉት 42 ሚሊዮን ዐይነ ስውሮች ውስጥ 32 ሚሊዮን የሚሆኑት ሊፈወሱ ወይም ዐይነ ዕውርነታቸው መከላከል ይቻል ነበር ብለው ያምናሉ። መንፈሳዊ ዕውርነትን መከላከል አይቻልም። በኀጢአት ምክንያት የመጣ ነው እና ሁላችንም አለን። ነገር ግን በጌታ በኢየሱስ ክርስቶስ ሊፈወስ ይችላል። ዐይኖሽን ይከፍታል። ሁላችንም አለን። ነገር ግን በጌታ በኢየሱስ ክርስቶስ ሊፈወስ ይችላል እና ዛሬ ማታ ዐይንሽን ይከፍታል። የእርሶ ፍላጎት ምንድን ነው? ክርስቶስ ዛሬ ማታ ምን እንዲያደርግልህ ትፈልጋለህ? ምን እንዳደርግ ትፈልጋለህ? በማለት ተናግሯል። አንዳንዶቻችሁ የኀጢአትን ይቅር እንዲለኝ እፈልጋለሁ፣ በዚህ ከሞትኩ ወደ ሰማይ እንደምሄድ ሰላም እፈልጋለሁ ብዬ እንዳውቅ ማረጋገጫ እንዲሰጠኝ እፈልጋለሁ ትላላችሁ። ሕይወቴን እንደገና መወሰን እፈልጋለሁ። ተጠምቄአለሁ ወይም አረጋግጫለሁ፣ ግን ቢሆንም መንገድ ከክርስቶስ ጋር ያለው ግላዊ ግንኙነት የለኝም እና ከእሱ ጋር መሄድ ያለብኝን የእግር ጉዞ እፈልጋለሁ። ምንም ይሁን ምንም፣ ኢየሱስም ሂድ እምነት አድኖሃል አለው። ገንዘብ ሳይሆን መልካም ሥራ ሳይሆን እምነትህ አድኖሃል። ባለፈው ታኅሳስ ወር የ18 ዓመት ተማሪ ፓይለት ኪም ለብቻዋ በረራ በማድረግ ላይ ሳለች በአውሎ ንፋስ ጠፋች። ከትንሿ አይሮፕላኗ የፊት መስታወት ውጪ ምንም ነገር ማየት አልቻለችም። የት እንዳለች ወይም ከአውሎ ንፋሱ እንዴት መውጣት እና ወደ የት እንደምትመለስ አታውቅም። በአንደኛዋ መሳሪያ ላይ የሆነ ችግር ተፈጥሯል። እናም ራዲዮኗን አግኝታ በአካባቢው ከሚገኝ የአየር ትራፊክ ተቆጣጣሪ ጋር ተገናኘች። እሷም የት እንዳለሁ አላውቅም፣ እርዳታ እፈልጋለሁ፣ እባክን እርዳኝ አለችው። ተቆጣጣሪው በራዳር ስክሪኑ ላይ አገኛት እና አየሩ ጥሩ ወደ ነበረበት በአቅራቢያ ወደሚገኝ አይሮፕላን ማረፊያ ያመራት ጀመር። ምንም ነገር ማየት አልቻለችም፣ ግን ራዳር ላይ ሊያያት ይችላል። የት እንዳለች፣ ወደ የትኛው አቅጣጫ እንደምትሄድ የት መሄድ እንዳለባትና እዚያ ለመድረስ ከሁሉ የተሻለውን መንገድ ያውቃል። እይታው የማታውቀውን ስሙን ለማታውቀው ሰው ሕይወቷን ታመነች። እናም ከአውሎ ንፋስ አውጥቶ በሰላም ወደ መሬት አወረዳት። ዛሬ ማታ በጌታ በኢየሱስ ክርስቶስ መታመን ትችላላችሁ። በዐይንህ አይተው አታውቅም። እሱን ላታውቀው ትችላለህ። ነገር ግን እሱ ሊረዳ እጆቹን ከፍቶ እየጠበቀ ነው። ስለዚህ ዐይነ ስውር በረራን እንድታቆም እጠይቅሃለሁ። በኢየሱስ ክርስቶስ ታመን። የእሱን መሣሪያዎች መመሪያ ተከተሉ። እርሱም የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ነው። ያን ጊዜም ቅዱሳን መጽሐፍት ወዲያውም አየ ይላል። ለአንዳንድ ሰዎች ምን ያህል ፈጣን ነው። ለሌሎች ሰዎች በእግዚአብሔር መንፈስ የተከለሱበትና ቀስ በቀስ ወደ ዕውቀት የሚያድንበት ጊዜ ነው። ነገር ግን ያንን እርምጃ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን የምታደርግበትን ጊዜ ይመጣል። ዛሬ ማታ ያንን እርምጃ እንድትወስድ እጠይቅሃለሁ እና በልባችሁ ውስጥ ምንም አይነት ጥርጣሬዎች ካሉት ዛሬ ማታ ቁርጠኝነቶን ያደርጉ። እዚህ በነበርንበት ጊዜ በእያንዳንዱ ምሽት ከ800 በላይ ሰዎች በሁለቱም ምሽቶች በእያንዳንዱ ሌሊት ወደ ክርስቶስ መጥተው ቃል ኪዳን ሲገቡ እንዳየን ያውቃሉ። እና እንድታደርግ ጠይቅ ነገር በሁሉም ላቲን አሜሪካ ውስጥ ያደረግነው ነው። አሜሪካ፣ በመላው አውሮፓ፣ በመላው ምስራቅ፣ በመላው አሜሪካ፣ በመላው ካናዳ ሰዎች ከመቀመጫቸው ተነስተው መጥተው ከመድረክ ፊት እንዲቆሙ ጠይቀናል። እና በመምጣት በምሳሌነት ክርስቶስን እፈልጋለሁ፣ ምሕረቱን እፈልጋለሁ፣ ፍቅሩን፣ ጸጋውን እፈልጋለሁ። እኔ ለራሴ ማወቅ እፈልጋለሁ። ለምንድን ነው ወደፊት ቀርበ ያንን በአደባባይ መግለጫ እንዲያደርጉ የምትጠይቋቸው? ምክንያቱም ኢየሱስ በመስቀል ላይ ለአንተ በአደባባይ ተሰቅሏል። በግሉ አላደረገም፣ በይፋ አድርጓል። ሰዎችም በእርሱ ላይ ተሳለቁበት። ራቁቱን እየደማ ነበር። እሱም በይፋ አደረገ እና እርሱም በሰው ፊት ለመናዘዝ ፈቃደኛ ካልሆንን በሰማያት ባለው በአባቱ ፊት አይመሰክርልንም አለ። ማቴዎስ ምዕራፍ 10 ቁጥር 32 ቁጥር 33 ተመልከቱ። የሕዝብ ቁርጠኝነት ነው። እናም ዛሬ ማታ ቁርጠኝነት እንድትፈጽሙ ጠይቃችኋለሁ። እና ሁላችሁም መጥታችሁ እዚህ ከቆማችሁ በኋላ አንድ ቃል እነግሮታለሁ። እናም እናንተ ከእኔ ጋር ጸሎት አድርጉ። እናም በክርስቲያናዊ አንድነታችሁ ውስጥ እንዲረዳችሁ ከእናንተ ጋር ወደ ቤት የምትወስዱትን መጽሐፍ እሰጣችኋለሁ። እና ከጓደኞቹ ወይም ከዘመዶቹ ጋር ከሆኑ ይጠብቆታል። አውቶቡስ ውስጥ ከሆኑ ይጠብቃሉ። እና እዚህ መግባት ያልቻላችሁ በሌላ አዳራሽ ወይም በሌላ ክፍል ያላችሁ ሰዎች ተነስታችሁ መምጣት ትችላላችሁ። እናም ወደዚህ ሕንፃ ውስጥ አስተናባሪዎች ይፈቅዱሎታል። ስለዚህም ከሚመጡት ጋር እንድትቀላቀሉ እና ከሰነት ገነት ላይ ከመጀመሪያው ምሽት ካሰብኩት በላይ ትንሽ ጊዜ እየፈጀ ነው። ለመምጣት ቢያንስ 3 ደቂቃ ሊወስድ ነው። ስለዚህ ተነስና አሁን ጀምር። ነገር ግን ትንሽ ጊዜ ወደ ኋላ እንዲመልስ አትፍቀድ እና ብዙ ሕዝብ ወደ ኋላ እንዲመልስ አትፍቀድ። በቃ ተነስተና፣ ምክንያቱም ዛሬ ማታ በእግዚአብሔር ፊት አንቺ ነሽ። አንቺ ከመቼውም ጊዜ የገባሽ በጣም አስፈላጊው ቁርጠኝነት ነው። እና ጓደኛውን ከእርሶ ጋር ማምጣት ከፈለጉ ጓደኛውን ይዘው ይምጡ። ግን ተነስና ና። ምንም ነገር እንዲመልስ አትፍቀድ። እየጠበቅን ነው። እና ሰዎች እንደመጡ ታላቅ ስፍራ ውስጥ ይጸልያሉ። እንደዚህ አይነት ጊዜ ሌላ ጊዜ አይኖሮትም። እየመጣ እየጠበቅን ነው። ልክ አሁን እና ከመጣ በኋላ አናግርሃለሁ። በሙዚቃ ላይ እንደምታየው ብዙ መቶዎች ኢየሱስ ክርስቶስን አዳኛቸው ለማድረግና እንደ ጌታ እንዲያምኑት ለሚስተር ግርሃም ግብዣ ምላሽ እየሰጡ ነው። አንተም ይህን ውሳኔ ማድረግ ትችላለህ። ለመንፈሳዊ እርዳታና ምክር ለመደወል የምትችልበትን ስልክ ቁጥር በስክሪኑ ላይ አሁኑኑ ያለን ጥሪ አሁን አድርግ። ልዩ ጓደኞች ከእርሶ ጋር ለመነጋገርና ለመጸለይ በመጠባበቅ ላይ ናቸው። በቴሌቪዥኑ የምትመለከታችሁ እዚህ በደቡባዊ ኦንታሪዮ ውስጥ እግዚአብሔር በመቶዎች ለሚቆጠሩ ሰዎች በኃይል ሲናገር ማየት ትችላላችሁ።
እና በመቶዎች የሚቆጠሩ ቀድሞውን መጥተዋል እና አሁንም እየመጡ ናቸው። እና ያንን ቃል ኪዳን ባለበት ማድረግ ትችላለህ። እና ኢየሱስ ክርስቶስ አዎን በል፣ እሱ ወደ ልብህ ይመጣል። ኃጢአታችሁን ይቅር ይላችኋል። አዲስ ሰው ሊያደርግህ ይችላል። አሁን በሕይወቶ ውስጥ ለውጥ ሊኖሮት ይችላል። ነፍስህን ለእርሱ አስረክብ። ከፈለክ ስልኩን አንሳና በዚያ ስክሪኑ ላይ የምታየውን ቁጥር ጥራ። ከጎናቸው የቆሙ ሰዎች አሉ እና ሥራ የሚበዛበት ምልክት ካገኘ ከጥቂት ደቂቃዎች በኋላ መልሰው ይደውሉ። በመቶዎች የሚቆጠሩ መስመሮች ስላሉ ታገኛላችሁ እና እርግጠኛ ይሁኑ እና በሚቀጥለው ቅዳሜና እሁድ ወደ ቤተ ክርስቲያን ይሄዱ። አሁንም በስክሪኑ ላይ ያለውን ቁጥር መደወል እና አሁንም ለኢየሱስ ክርስቶስ ውሳኔ ማድረግ ይችላሉ። መስመሩ ሥራ የበዛበት ከሆነ በቀላሉ ቁጥሩን ይጻፉና በኋላ ይደውሉ። ጥሪዎች እየመጡ እስካሉ ድረስ እዚያ እንሆናለን። ልንረዳው እንፈልጋለን። ስለዚህ ቁጥሩን ይደውሉ።
You can still call the number on your screen and make your decision for Jesus Christ right now. If the line is busy, simply write the number down and call later.
የእኛ ልዩ እንግዶች ሺላ ዋልሽ፣ ዴቪድ ሴምፐር፣ ሚርትል ሆል እና ጆርጅ ቢቨርሊ ሼ ይሆናሉ። የአቶ ግራሃም ስብከት ርዕስ አለው ወደ ቤት ለመምጣት ጊዜ። ስለዚህ ነገ ምሽት ከእኛ ጋር ለመቀላቀል ዕቅድ ያውጡ። እኛ ጓደኛው ቴሌቪዥኑን እንዲያካፍሎት ይጋብዙ። አሁን በቢሊ ግራምና ለመላው ቡድን ይህ ክሊፍ ባሮስ ደህና ደሩ እያለ ነው። ጌታ አብዝቶ ይባርክ።
Graham and all the team, this is Cliff Barrows saying good night, and may the Lord richly bless you.